ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ።
ቀዳሜ ሰማዕት ቅዱስ እስጢፋኖስ ሊቀ ዲያቆናት። በኢየሩሳሌም የክርስቲያኖችን መስፋፋት አስታኮ ከግሪክ ተናጋሪ አይሁድ እንዲሁም በይሁዳ ከነበሩት አይሁዶች መካከል መነቃቀፍ መጣ። ይህንን የተፈጠረውን መነቃቀፍ ለመፍታት ክቡራን ሐዋርያት ሕዝቡን ጠርተው እነርሱ ከወንጌል መስፋፋትና ጸሎት እንዳይዘገዩ በማዕድ የሚያገለግሉ ዲያቆናትን እንዲሾሙ ተስማሙ። በመልካም የተመሰከረላቸው በመንፈስ ቅዱስ ጥበብ የተመሉ ሰባት አገልጋዮችን መረጡ። ሊቀ ዲያቆናት እስጢፋኖስ መደበኛ አድርገው ፊልጶስ፣ ጵሮክሮስ፣ ኒቃሮን፣ ጢሞና፣ ጰርሜንና ኒቆላዎስም ተሾሙ። የቅዱስ እስጢፋኖስ የአባቱ ስም ስምዖን የእናቱ ስም ሐና ይባላል። እግዚአብሔርን የሚፈሩ ትእዛዙንም የሚያከብሩ ለእስራኤል የተሰጠውን ተስፋ ተቀብለው ተስፋ ያደርጉ የነበሩ ከጻድቃን ወገን ነበሩ። ሁለት ልጆችም ነበራቸው፣ ይሁዳና እስጢፋኖስ ይባላሉ። እስጢፋኖስ የስሙ ትርጉም ወደብ፣ መደብ፣ ማኅቶተ ቁድ ማለት ነው። ነፋስ የሚያስገባ ብርሃን የማይከለክል ፋና ማለት ነው። በግሪክ ቋንቋ እስጢፋኖስ አክሊል ማለት ነው። በሐዋርያት ሥራ መጽሐፍ ላይ በዲቁና ከመሾሙ በፊት በማኅበረ ክርስቲያኑ ዘንድ የተወደደ በቅድስና በንጽሕናው የተመሰከረለት እጅግ ጥበበኛና አዋቂ አገልጋይ ነበር። ሲመቱም በጸሎት እጅ በመጫን እንደሆነ ቅዱስ ዮሐንስ አፈወርቅ ተርጉሞ ተናግሯል። በኢየሩሳሌምም ምዕመናን እጅግ በዙ፣ ወንጌልም በእጅጉ ተስፋፋች። ሊቀ ዲያቆናት እስጢፋኖስም ቃለ ወንጌልን በማስፋፋትና በመስበክ ተአምራትን በማድረግ ለብዙ ነፍሳት መዳን ምክንያት ሆነ። ከምኵራብ የተውጣጡ ከቀሬናና ከእስክንድሪያ ከቂልቅያና ከእስያ የሆኑ ቅዱስ እስጢፋኖስን ተከራከሩት። አእምሮ ጠባይ ቀንቶለት ጥበበ መንፈሳዊ ተሰጥቶት ይከራከራቸው ነበርና ሊረቱት አልተቻላቸውም። በጥበቡና በእርሱ ያደረውን መንፈስ ቅዱስን መቃወም ያልቻሉት አይሁድ በምቀኝነት በሐሰት ክስ ከሰሱት። የሐሰት ምስክሮችንም አቆሙበት። ክሳቸውም በጌታችን ኢየሱስ ክርስቶስ ላይ የቀረበውን ክስ ይመስላል። በሐሰት እግዚአብሔርን ሲሰድብ ሙሴን ሲያዋርድ ሰማነው ብለው ሌሎች መከሯቸው። ሕዝብንም ረበና ጸሐፍት አነሳሷቸው። እየጎተቱ ወደ ሸንጎ አደባባይ ያደረሱት። በመካከላቸውም አቁመው በኦሪት ላይ በቤተ መቅደስ ላይ ያልተገባ ነገርን ይናገራል ብለው ከሰሱት። በሸንጎም ተቀምጦ የነበሩ ሁሉ ትኩር ብለው ተመለከቱት። ፊቱም እንደ እግዚአብሔር መልአክ ሆኖ አዩት እንደተባለ ሊቀ ካህናቱም በእውነት እንዲህ ብለሃልን አለው። ሊቀ ዲያቆናት እስጢፋኖስ ራሱን ሳይከላከል በሊቀ ካህናቱና በሕዝቡ መካከል ቆሞ ምስክርነቱን አሰማ። በአባቶቻቸው አብርሃም፣ ይስሐቅ፣ እንዲሁም ያዕቆብ የተለየ ሕዝብ በሙሴና በነቢያቱ የጠበቀው በመቅደስም የሚፈጸመው መሥዋዕትና አገልግሎት ፍጻሜ መዳረሻ እንዳልሆነ ከእርሱ የሚልቅ በመሲሁ የተፈጸመ እርቅን አስታኮ መሰከረ። እጅግ በጥበብ የተሞላና ጥልቅ ኦሪትና ነቢያት የወንጌልን መረዳት እንደነበረው ያሳያል። ምስክርነቱን ሲሰሙ ተበሳጩ፣ ጥርሳቸውንም አፋጩበት። በእርሱ ላይም መንፈስ ቅዱስ መላ፣ ምስጢር ተገለጠለት። እግዚአብሔርን በጌትነቱ ተመለከተ። ለሰማዕታት የተዘጋጀውንም አክሊል በቀዳሚ ሰማዕት እኛ ተመለከተ። እነርሱ በታላቅ ጩኸት ጮኹ፣ ጆሮአቸውንም ደፈኑ። በአንድነት ተነስተው ከበቡት፣ ከከተማም ወደ ውጭ አውጥተው ወገሩት። ሳውልም በእስጢፋኖስ ሞት ተባብሮ ነበረ። የሚያደምጡትን ወደ እምነት የመራ እስከ ሞቱ ድረስም በጸሎት የበረታ እንደነበር እንመለከታለን። አቤቱ ይህንን ኃጢአት አትቁጠርባቸው ብሎ ጌታውን መሰለ። በዲቁና ማዕረግ ከሐዋርያት ቢሾምም በሰማዕትነት ክብር ግን ከሐዋርያት ቀደመ። የቅዱስ እስጢፋኖስ የአገልግሎት ፍሬ እስከ ዓለም ዳርቻ ደርሷል። በ415 ዓመተ ምህረት በኢየሩሳሌም ጳጳስ ዮሐንስ ወቅት ስሙ ሉኪያኖስ በራእይ 3 ጊዜ ሥጋውን አክብሮ የቀበረው ገማልያል ተገልጦለት የመቃብሩን ቦታ ጠቁሞ ክቡር አጽሙ በኢየሩሳሌምና ቆስጠንጥንያ ከብሯል። ልብ እንበል፣ በሐዋርያት ተልእኮ የተቆጡትን አይሁዶች አስደናቂ ትንቢት ተናግሮ ያረጋጋቸው መምህራቸው ገማልያል እንዲህ አላቸው፦ እነዚህን ሰዎች ተዋቸው፣ አትንኳቸው። ሐሳባቸውም ወይም አድራጎታቸው ከሰው ከሆነ ይጠፋልና ከእግዚአብሔር ከሆነ ግን ልትገሏቸው አትችሉም። እንዲያውም ከእግዚአብሔር ጋር ስትጣሉ ትገኙ ይሆናል። የቤተ ክርስቲያን ተልእኮ ከእግዚአብሔር ነው። የተልእኮ መንገዶችንና በእርሱ ውስጥ ለሚፈጠሩ ችግሮችና መሰናክሎች የታሪክ ችግር አፈታታችን ምን መምሰል እንዳለበት ያስተምረናል። ታዋቂው የተልእኮ መምህር ኤድዋርድ ሮሜን የቢዝነስ መርሆች፣ የሚዲያ መርሆች ቤተ ክርስቲያንን የሚያስፋፋ ከመሰለን መጀመሪያ መማር ያለብን የቤተ ክርስቲያንን ምንነት መረዳት ነው ይለናል። ለተልእኮ መንገዳችንም ቅዱስ እስጢፋኖስን የመጀመሪያ ትምህርታችን አድርገን እንወስደዋለን። ወስብሐት ለእግዚአብሔር።
ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት፣ ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት፣ ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ከአፍ ይወጣል ይቅርታና እርቅ፣ የአምላክ ሙሽራ ጭንቅ የምታርቅ፣ ፋና ሆነልን ያየኸው ምስጢር አየን በዓይኖች የወልድን ክብር፣ ፋና ሆነልን ያየኸው ምስጢር። አየን በዓይኖች የወልድን ክብር። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። አርአያ ፍኖት በእውነት ግሩም ነው። ጸሎት ኃያል ነው ፍጹም ላመነው። በሞት በዛ ክርስቲያን ባለም ቀዳሜ ሰማዕት ሰባኬ ሰላም። በሞት በዛ ክርስቲያን ባለም ቀዳሜ ሰማዕት ሰባኬ ሰላም። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። በምልጃህ አድገን እየጠበከን መቼ እንጠግብሃለን ሰማዕቱ ብለን። እጅ ራቤል ማርን ያፈሳል ያደረክልን እንዴት ይረሳል? እጅ ራቤል ማርን ያፈሳል ያደረክልን እንዴት ይረሳል? ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። የዲያቆናት ኃይል የወጣት ምርኩዝ የምታድነን ከእባቡ መርዝ። የድሆች አባት የሕሙማን ፈውስ እንዘምርልህ ብፁዕ እስጢፋኖስ። የድሆች አባት የሕሙማን ፈውስ እንዘምርልህ ብፁዕ እስጢፋኖስ። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ። ሊቀ ዲያቆናት ሰማዕት አውጣን ከመቅሰፍት ከመዓት። ንጹሕ ርግብነ ቀሊለ ክንፍ ና እስጢፋኖስ ከሞት እንትረፍ።